ሕይወት ለሳንዲ ፒርስ እንዲህ ትላለች። ሳንዲ በቺካጎ ከተማ ከሚገኝ አንድ ባንክ ውስጥ ትሰራለች። እናም እንደተለመደው በከተማዋ ዳርቻ ወደሚገኘው ቤቷ በማምራት ላይ ሳለች ኮርቲስ ጃክሰንን ከርቀት ተመለከተችው። በዚህ ጎዳና ላይ አዘውትሮ የሚመላለስ ሰው ኮርቲስ ጃክሰንን ያውቀዋል። ይህ ሰው ለዓመታት በዚህ ጎዳና ላይ አዘውትሮ በሚቀመጥበት ቦታ ላይ ሆኖ የሰዎችን ደግነት ይጠባበቃል። ኑሮው በሰዎች ልግስና ላይ የተመሰረተ ነው። እናም ዛሬም እንደተለመደው
ቤት አልባ ነኝ፣ እርዱኝ
የሚል ጽሑፍ ደረቱ ላይ አድርጎ መብራት ይዟቸው የቆሙ ሰዎችን እየለመነ ነው። ሳንዲ ፒርስ ይሄ ጥቁር አሜሪካዊ ያሳዝናታል። እናም አቅሟ በፈቀደ መጠን ሁሌም ትረዳዋለች። ጥቂት ደቂቃ ወስዳም ታወራዋለች። ይህ ለአንድ ጎዳና ተዳዳሪ ሰው ትልቅ ነገር ነበር። እናም ዛሬ መብራት የያዛቸውን ሰዎች ለምኖ ወደ ዘወትር ቦታው ሲመለስ ያችን ደግ ሴት ቆማ ስትጠብቀው ተመለከታት።
Hi ሳንዲ፣ እንዴት ነሽ? ልጅሽ ደህና ነው?
አላት። የ10 ዓመት ልጅ እንዳላት ነግረዋለች። እናም ሁሌ እሷን ሲያገኝ ይህንን ይጠይቃታል። ሳንዲ ፒርስ ሁሉም ሰላም እንደሆነ ነግራው ሕይወት አንድ ቀን መልካም ይሆናልና ተስፋ እንዳይቆርጥ አጽናንታው ጥቂት ብሮችን ሰጥታው ሄደች። ኮርቲስ ጃክሰን በዚህች ሴት ደግነት ሁሌ ይገረማል። ለሱ ይህች ሴት ዝም ብሎ ሳንቲም ሰጥተውት እንደሚያልፉት አይነት አይደለችም። ፈጣሪ እንድታጽናናው የላከለት እህቱ ትመስሏለች። እናም በሳምንት የተወሰነ ጊዜ መጥታ ሰላም ብላው ስትሄድ በሕይወት ላይ ተስፋ ያደርጋል። ሰሞኑን ግን ይህች መልካም ሴት ወደ እርሱ መጥታ አታውቅም። ቢያንስ በሳምንት አንዴ እንኳን ትመጣ የነበረችው ሳንዲ ፒርስ በዚያ ጎዳና ማለፍ ከተወች አንድ ወር ሆናት። በዚህ ጊዜ ኮርቲስ ጃክሰን አንድ ነገር አሰበና ወደምትሰራበት ባንክ ሄዶ ጠየቀ። ለአንድ ወር ያክል ስራ ገብታ እንደማታውቅ ነገሩት። የጎዳና ተዳዳሪው ጃክሰን ይህንን ሲሰማ በጣም አዘነ። አዝኖ ብቻ አልተወም። እኖርበታለሁ ወዳለችው ወደ ከተማዋ ዳርቻ ያሉ መንደሮች ሄዶ ለመፈለግ ወደዚያው ተጓዘ። ኮርቲስ ጃክሰን ከብዙ ፍለጋ በኋላ የሳንዲ ፒርስን መኖሪያ ቤት አገኘ። ነገር ግን በውስጡ ማንም አልነበረም። ቤቱ በራፍ ላይ የሚከራይ የሚል ጽሑፍ ተለጥፎ ጭር ብሏል። ያቺ ደግነቷን ሳትነፍግ ትረዳው የነበረችው ሴት ከነ ልጇ ቤቱን ለቀው ሄደዋል። ምን እንደተፈጠረ ማወቅ ፈልጎ አንድ ጎረቤቷን ጠየቀ። ሳንዲ ፒርስ ከአንድ ወር በፊት በማታውቀው ሁኔታ ከስራዋ እንደተባረረች፣ ለተወሰነ ጊዜም በአቅራቢያዋ በሚገኝ ሆቴል ክፍል እየተከራየች መቆየቷንና ያላትን ጥቂት ገንዘብ ጨርሳ የሆቴል መክፈል ሲያቅታት ከ10 ዓመት ልጇ ጋር መኪናዋ ውስጥ መኖር እንደጀመረች ነገሩት። የጎዳና ተዳዳሪው ኮርቲስ ጃክሰን ይህንን ነገር እንደሰማ መኪናዋን አቁማ ወደምትኖርበት ቦታ ሄደ። እንዳሰበው የ39 ዓመቷ የቀድሞ የባንክ ሰራተኛ ከነ ልጇ በመኪና ውስጥ ሆና ከሰዎች ጋር ስትነጋገር ደረሰ። ሰዎቹ ከማህበራዊ አገልግሎት የመጡ ደንብ አስከባሪዎች ነበሩ። እናም ከ10 ዓመት ልጇ ጋር መኪና ውስጥ መኖር እንደማትችል በተደጋጋሚ ማስጠንቀቂያ ቢሰጧትም መተው ስላልቻለች መንግስት ልጇን በኃይል ነጥቆ ወደ ህፃናት ማሳደጊያ ወስዶ እንደሚያሳድገው ለመጨረሻ ጊዜ እያስጠነቀቋት ነበር። ኮርቲስ ጃክሰን ይህን ሲሰማ አዘነ። ሰዎቹ ጥለዋት እንዲሄዱም ቀርቦ ሰላም አላት። ሳንዲ ፒርስ ይህ ሰው እርሷን ፍለጋ መምጣቱን ስትሰማ አለቀሰች። ሕይወት እንደጨለመባት ዳግም እዚህ ብትገኝም መንግስት ልጇን እንደሚነጥቃት ነገረችው። ኮርቲስ ይህችን ሕይወት ፊቷን ያዞረችባትን ስታጽናናው በቻለችው መጠን ስትረዳው የነበረችውን ሴት በተራው ማጽናናት ያዘ። ከዚያም ታርፍበት ወደ ነበረው ሆቴል እንድትመለስ ክፍያውንም እርሱ እንደሚችልላት ነገራት። ሳንዲ ይህንን ስትሰማ ከዚህ ሰው ላይ የሆቴል መውሰድ ቢከብዳትም ልጇ ከእርሷ ጋር እንዲኖር ለማድረግ ያላት ብቸኛ ምርጫ በመሆኑ የኩርቲስን ሐሳብ ተቀብላ ታርፍበት ወደ ነበረው ሆቴል አመራች። ኩርቲስ ለምኖ ካገኘው ብር የጥቂት ቀን የሆቴል ክፍያ ሰጥቷት ወደ ተለመደው ቦታው አመራ። ሳንዲ ፔርስ ስራ ለመፈለግ ብትሞክርም ምንም ሊሳካላት አልቻለም። እናም ለወራት በዚህ መልኩ ቆየች። ኩርቲስ ጃክሰን ከወትሮ የበለጠ ብዙ ሰዎችን እየለመነ ለምግብ ብቻ የሚበቃውን ይቀንስና በየዕለቱ ሳንዲ ወደ ተከራየችው ሆቴል በመሄድ ክፍያውን ይፈጽምላታል። ኑሮ መልካም በሆነላት ሰዓት ደግነቷን ላልነፈገችው ሴት ከልጇ ጋር ሳትነጣጠል እንድትኖር በማድረጉ ደስተኛ ነው። እናም ለወራት እየተመላለሰ $9,000 በየጊዜው ሰብስቦ ለሳንዲ ፒርስ ሰጥቷታል። እናም ግን አንድ ቀን እንደተለመደው ክፍያውን ሊሰጣት ሲሄድ ሳንዲ ፒርስ ትልቅ የምስራች ይዛ ጠበቀችው። የሥራ ማመልከቻ ያስገባችበት ባንክ ቤት ከዚህ በፊት ታገኝ ከነበረው ደሞዝ እጥፍ ክፍያ በመክፈል ሊቀጥራት በመወሰኑ ዛሬ ውል እንደፈጸመች እናም ከነገ ጀምሮ ቅድሚያ ብድር ወስዳ ጥሩ ቤት መያዝ እንዳሰበች ነገረችው። ያንን የጨለማ ጊዜ ከሰዎች እየለመነ ያሳለፋትን ደግ ሰው መቼም እንደማትረሳው የእሱም ሕይወት የሚሻሻልበትን መንገድ እንደምትፈልግ ነገረችው። ኩርቲስ ጃክሰን ደግነቷን ሳትነፍግ መልካም ስታደርግለት የነበረችው ሴት በሆነላት መልካም ነገር ሁሉ ተደሰተ። በቻልነው መጠን መልካም እናድርግ፣ መልካምነት መልሶ ራሱ ይከፍላል።